መጥረቅ ይቻላል። ከጨለማ ወደሚደነቅ ብርሃን መምጣት ይቻላል። ሕይወት ኢየሱስ ነው። ከድንግል ማርያም የተወለደው የናዝሬቱ ኢየሱስ እርሱ አዳኝ ነው። መዳን ይቻላል። ስለ አንድ ሃይማኖት ኢየሱስ ይወድሻል። መዳን ይቻላል። መዳን በክርስቶስ ነው።
44ቱ ታቦት ስራችሁን ያክሽፉ።
ጽድቅ በክርስቶስ ለዘላለም እርሱ ጌታ ነው። የጌቶቹ ጌታ እሱ ብቻ ነው። ከስም ሁሉ ስም ያለው
Iyesuus qofaadha. Yesuus gorodhuradhu, cubburraa ni fayyita, qulqullaa'uu ni dandeessa. Yesuus nama qulqulleessa. Yesuus jireenya namaaf
ክርስቶስ ለዘላለም እርሱ አዳኝ ነው። ወንድሜ እነግርሃለሁ፣ ጊዜው አሁን ነው። እርሱም ደግሞ ከጨለማ ወደ ብርሃን መጣበት፣ ከኃጢአት ወደ ጽድቅ የምንመጣበት። መጽሐፍ ሲናገር ማንም በክርስቶስ የሆነ ኩነኔ የለበትም ይላል። ወደ ክርስቶስ ስትመጣ የትኛውም ኩነኔ፣ የትኛውም ኃጢአት በአንተ ላይ ሊፈረድ አይችልም። ምክንያቱም ኃጢአትን እሱ አሸንፎታልና፣ እኔን እሱ አሸንፎታልና። ዓለም ውስጥ ፍርድ አለ። ዓለም ውስጥ ጨለማ አለ። እኔ እናንተ በምንኖርበት ምድር ላይ ጨለማ ሊኖር ይችላል። ኩነኔ ሊኖር ይችላል። ኃጢአት ሊኖር ይችላል። ኃጢአትን ያሸነፈ፣ ጨለማን ያሸነፈ ግን ኢየሱስ ክርስቶስን የግል አዳኝ አድርገህ ብትቀበል ወዳጄ ከዓለም ፍርድ ልትድን ትችላለህ። ዛሬ የመዳን ቀን ነው። መጽሐፍ ሲናገር እንድንድንበት ከሰማይ በታች ሰጠን ስም ነው ይላል። እርሱም ከድንግል ማርያም የተወለደው የናዝሬቱ ኢየሱስ ሕይወት ተገልጧል። እርሱም በክርስቶስ ጽድቅ ተገልጦልናል። እርሱም ደግሞ በክርስቶስ ዛሬ ሰላም ተገልጦልናል። እርሱም ደግሞ በክርስቶስ
ዑስማን ኢብኑ አፋን ረዲየላሁ ዐንሁ እንደተናገረው፣ ከረሱል ሰለላሁ ዐለይሂ ወሰለም ሰምቶ እንዳስተላለፈው መልእክተኛው ምን አሉ? መን ማተ ወሁወ የዕለሙ አን ላ ኢላሃ ኢለላህ ደኸለል ጀና። ከአንድ አላህ በስተቀር በእውነት የሚመለክ አምላክ አለመኖሩን አውቆ በዚሁ እምነቱ ጸንቶ የሞተ ሰው ጀነትን ገባ። ሌላ ምን እንፈልጋለን? ጀነትን ከሆነ በላኢላሃ ኢላላህ ልንጸና ይገባል። እምነታችንን በክህደት መቀየር የለብንም። እምነታችንን በስንዴ በዘይት ለጊዜያዊ ጥቅም ብለን መለወጥ የለብንም። ከጀነት ይሻላል እንዴ? ረሱላችን ሰለላሁ ዐለይሂ ወሰለምም እኮ ይሄ ስብከት ቀርቦላቸው ነበር። በዘመኑ የአክፍሮት ኃይላት፣ በዘመኑ ጣዖታውያን፣ በሙሽሪኩል አረብ እሳቸው ዘንድ መጥተው ገንዘብ የምትፈልግ ከሆነ ከሁላችንም ሰብስበን እንስጥህ፣ ከሁላችንም የተሻልክ ሀብታም ሁን፣ ሚስት ከሆነ የምትፈልገው ከአረብ ቆነጃጅት ሴቶች የምትፈልገውን እንምረጥልህና የፈለግካትን አግባ፣ ስልጣን ከሆነ የምትፈልገው ከሁላችንም በላይ እንሹምህና መሪያችን ሁን። ነገር ግን ላኢላሃ ኢለላህ ከአላህ በስተቀር በእውነት የሚመለክ አምላክ የለም የምትለዋን ስብከትህን አቁምልን አሏቸው። ረሱል ሰለላሁ ዐለይሂ ወሰለም ደግሞ የእናንተ ገንዘብ ወይም ስልጣን ወይም ሚስት ሳይሆን ፀሐይን በቀኝ እጄ ጨረቃን በግራ እጄ ራሱ ብትሰጡኝ ከዚህ ስብከቴ በፍጹም ፍንክች አልልም ነው ያሉት። ታዲያ እኛ ዛሬ ለስንዴ ለዘይት፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ታዲያ እሳቸው ፀሐይና ጨረቃ ቢሰጠኝ እንኳ ከዚህ አቋሜ ፍንክች አልልም ያሉት፣ ዛሬ እኛ ለስንዴ ለዘይት ኋላ ላይ ከሰዓታት በኋላ ቆሻሻ ሆኖ ከሰውነታችን ለሚወጣ ምግብ ብለን ዲናችንን እንቀይራለን? ብንገደል ብንሰቃይ የፈለገ በእሳት ብንቃጠል አሁንም ልንቀይር አይገባም። ሞት እንደሆነ አይቀርልንም። አገኘንም አጣንም፣ ደኸየንም ሀብታም ሆንም ሞት ለማንም አልቀረም። ነቢያቶች እንኳ ሞተዋል። ከሞት በኋላ ያለው ህይወት ሊያሳስበን ይገባል። ማንም ሰው በዚህ ግቢ ላይ ያለ ሐቂቃ መዳንን ከሆነ የሚፈልገው፣ ነፍሱን ከጀሃነም እሳት አትርፎ ጀነትን ማግኘት ከፈለገ ከአላህ በስተቀር በእውነት የሚመለክ አምላክ በፍጹም የለም ብሎ በልቡ ሊያምን በአንደበቱ ሊመሰክር ግድ ነው። ረሱል ሰለላሁ ዐለይሂ ወሰለም ባሉት ሐዲስ ፕሮግራሜን ዘጋዋለሁ። ወለዚ ነፍሲ ቢየዲ፣ እችን ሐዲስ አድምጡ። ነፍሴ በእጁ በሆነችው ጌታ በአላህ እምላለሁ፣ ላ የስነዑ ቢ አሐዱ ሚን ሃዚሂ ልኡማ የሁዲዩን ወላ ነስራንያ። ከዚህ ኡማ ከዚህ ህዝብ መካከል አይሁዳዊም ሆነ ክርስቲያን የኔን ነቢይ ሆኖ መላክን አይሰማም። ثم يموت ولم يؤمن بالذي أرسلت به፣ እኔ በተላኩበት ነገር ከሰማ በኋላ ሳያምንም የሚሞት አይሆንም ኢላ ካነ ሚን አህሊ ናር፣ የጀሃነም ሰው ቢሆን እንጂ።
የነብዩ መሐመድን ነብይ ሆኖ የሰማ ሰው፣ እሳቸው መልእክተኛ ሆነው መላካቸውን የሰማ ሰው ከጀሃነም ለመትረፍ ከፈለገ ነብይነታቸውን ማመን አለበት። ላኢላሃ ኢላላህ ሙሐመዱን ረሱሉላህ ካላለ የጀሃነም በር ነው እንጂ የሚከፈተው የጀነት በር በሱ ላይ ዝግ ነው። ሁላችንም በተውሂድ ላይ አላህ ይግደለን። ሁላችንም ሙስሊም አድርጎ በእምነታችን ጽናት ይስጠን። በላኢላሃ ኢላላህ ይግደለን። ላኢላሃ ኢላላህ ሙሐመዱን ረሱሉላህ። ወሰላሙ ዓለይኩም ወረሕመቱላህ።
ተክቢር።
የማዕረግ ስሞቹ ውስጥ አንዱ ነው። ይሄ ስም በቁርአን ውስጥ 11 ጊዜ ነው የተጠቀሰው። 11 ጊዜ ዒሳ አልመሲህ ተብሏል። ለምንድን ነው አልመሲህ የተባለው? ሊአነሁ ኢዛ መሰሐ አሐደን ሚን ዘዊል ዓሃት በሪአ ቢኢዝኒላህ። በሰውነታቸው ላይ በሽታ የነበረባቸውን ሰዎች ሲያብሳቸው ያ በሽታ በአላህ ፍቃድ ከሰውነታቸው ላይ ይወገድ ስለነበረ ነው። እውሮችን ሲነካቸው አይናቸው ይበራ ነበር። በቆዳቸው ላይ በሽታ የሚታይ የለምጽ በሽታ ያለባቸውን ሰዎች ዒሳ በአላህ ስም ሲዳስሳቸው ይድኑ ነበረ። ስለዚህም አልመሲህ ተብሎ ተጠራ። አልመሲህ ማለት የሚያብስ፣ የሚያሽ፣ የሚቀባ ማለት እንጂ ጌታ ወይም አምላክ ማለት አይደለም። እስሙሁ አልመሲሁ ዒሳ ብኑ መርየም፣ የመርየም ልጅ ዒሳም ይባላል አለ። ዋና መጠሪያ ስሙ ዒሳ ማለት ነው። ይሄ ዒሳ የሚለው 25 ጊዜ ተጠቅሷል። ልክ እንደ አደም ማለት ነው። 25 ጊዜ በቁርአን ላይ ተጠቅሷል። የመርየም ልጅም ይባላል አለ። አሁን ከአራተኛው መንገድ ላይ ከሴት ብቻ ያለ ወንድ ለመፈጠሩ እዚህ ቦታ ላይ ትልቅ ማስረጃ አለ፣ የመርየም ልጅ የሚለው ላይ። ምክንያቱም በቁርአን አስተምሮም ሆነ በማንኛውም ሰው ባህል አንድ ሰው የሚጠራው በማን ስም ነው? በአባቱ ስም ነው አይደል? ታዲያ ለምንድን ነው እዚህ ቦታ ላይ ዒሳን የመርየም ልጅ ብሎ ወደ እናቱ ያስጠጋው? ወላጅ አባት ስለሌለው። አላህ እሱን የፈጠረው ከሴት ብቻ ያለ ወንድ ስለነበር የመርየም ልጅ ብሎ ነው የጠራው። ይሄን ተረዳን ማለት ነው። ሁለተኛ ደግሞ ልጅነቱ ለመርየም እንጂ ለአላህም እንዳልሆነ እዚሁ ጥቅስ ላይ እናገኛለን ማለት ነው። የአላህ ልጅ ሳይሆን የመርየም ልጅ ነው። ጌታችን አምላካችን አላህ ልጅ የለውም፣ ሊኖረውም አይገባውም። ዘላለማዊ ነው። ጅማሬ የሌለው አምላክ ነው። ጅማሬ የሌለው አምላክ ወላጅም ሆነ ልጅ ሊሆን አይችልም። መውለድ ልጅነት ከጊዜ ጋር የተያያዘ እንጂ ከሌላ ነገር ጋር የተያያዘ አይደለም። አላህ እንዴት ጅማሬ ከሌለው አባት ሊሆን ይችላል? ወይስ እንዴት ልጅ ሊኖረው ይችላል? ስለዚህም ዒሳ የመርየም ልጅ ነው። وجيها في الدنيا፣ በምድራዊ ህይወቱም የተከበረ ነው ዒሳ። ክብሩን ከሚገልጹ ነጥቦች መካከል አላህ ነብይና መልእክተኛ አድርጎታል። ለእስራኤል ልጆች ተአምራትን በመስጠት አግዞ ልኮታል። ይሄ በምድራዊ ህይወቱ የተከበረ መሆኑን ያሳያል። በመጨረሻው ዓለምም እንደዚሁ ነገ አላህ ለነቢያትና ለመላኢካዎች የምልጃ ስርዓትን በሚፈቅድበት ጊዜ በአላህ ፍቃድም ከሚያማልዱት ሊሆን ይችላልና ማለት ነው። ወሚነል ሙቀረቢን፣ ከአላህም የቅርብ ባለሟሎች አንዱ ይሆናል በማለት ጅብሪል ያበሰራትን ጌታችን እንዲህ በማለት ይነግረናል። ስለዚህም ጠቅለል ለማድረግ ዒሳ በዚህ መልክ ነው የተፈጠረው። መርየም ይሄን የምስራች ቃል በሚነግራት ሰዓት ቁጥር 47 ላይ እዛው ሱረቱ አለ ዒምራን قالت رب أنى يكون لي ولد፣ ጌታዬ ሆይ ለኔ እንዴት ልጅ ይኖረኛል ብላ ተገርማ ጠይቃ ነበር። ولم يمسسني بشر፣ በጋብቻ ሰው ያልነካኝ ሆኜ ልጅ እንዴት ነው የማገኘው ስትል قال كذلك الله يخلق ما يشاء፣ መልአኩም ምን ብሎ መለሰላት? ልክ እንደዚሁ አላህ የሚሻውን ይፈጥራል አላት። إذا قضى أمرا فإنما يقول له كن فيكون። እሱ አንድ ነገርን ከወሰነ መከሰ